ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና YouTube channel ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው በእርግዝና ወቅት ላይ የምራቅ መብዛት ከምን የመጣ ነው የሚለውን እንግዲህ በስፋት የምናይ ይሆናል ማለት ነው። እንግዲህ ከዚህም ጋር ተያይዞ ምን አይነት መፍትሄዎችንስ ማስቀመጥ ይቻላል የሚለውን ከዛም ጋር ተያይዞ የምናይ ይሆናል ማለት ነው። እንግዲህ ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እሺ ተመልካቾች፣ እንግዲህ በእርግዝና ጊዜ ላይ አንዳንድ ሴቶች ምራቃቸው በጣም ሊጨምር ይችላል። ይህ ለሚያጋጥማቸው ሴቶች ላይመች ቢችልም በጽንሱ ሆነ በእናቲቱ ላይ የሚያመጣው ችግር የለም። እንግዲህ ይህ የምራቅ መብዛት ይበልጥ የሚታየው በእርግዝና የመጀመሪያዎቹ 3 ወራት ውስጥ ነው። ማለትም የመጀመሪያዎቹ 13 ሳምንት ውስጥ ነው። እንግዲህ ደጋግሞ ከመትፋት በተጨማሪ አፍ ውስጥ የመምረር ስሜት ስለሚኖር አንዳንዴ ማቅለሽለሽ፣ ማስመለስ እንዲኖርም ሊያደርግ ይችላል። እንግዲህ ጥሩን ነገር አብዛኛው ሴቶች ላይ ከመጀመሪያዎቹ የእርግዝና 3 ወራት በኋላ የሚስተካከል ይሆናል ማለት ነው። እንግዲህ የምራቅ መብዛት የሚመጣው ከእርግዝና ጋር ተያይዞ ሰውነት ውስጥ የሚጨምረው የሆርሞን መጠን ነው ተብሎ ይታሰባል። እንግዲህ በእርግዝና ጊዜ ማስመለስና ማቅለሽለሽ በብዛት የሚኖረው ሴቶች ምራቃቸውን ላለመዋጥ ስለሚሞክሩ ይህም ከወትሮ የበለጠ ምራቅ የጨመረ ሊመስል ይችላል። እንግዲህ ይህ በእርግዝና ጊዜ ቃር ወይም ደግሞ የጨጓራ ማቃጠል ስሜትም ብዙ ሴቶች ላይ ይታያል። እንግዲህ ቃር ያለባቸው ሴቶች ከወትሮ የበለጠ የምራቅ መጠን ሊከሰት የሚችል ይሆናል ማለት ነው። እንግዲህ የምራቅ መብዛት አምጥቶ ይሆናል ተብሎ የሚታሰቡ ነገር ለምሳሌ ማቅለሽለሽ፣ ማስመለስ፣ ቃር እንግዲህ በማከም የምራቅን መብዛት ለመቀነስ ሊሞከር ይችላል። እንግዲህ ሁሉም ሴቶች ላይ ላይሰሩ ቢችሉም ጥቂት መንገዶች ግን ሊረዱ ይችላል። እንግዲህ ከነዚህ ውስጥም እንግዲህ ምግብ በትንንሹ መብላት፣ ማለትም መጠኑ ትንንሽ አድርጋችሁ ቁርስ፣ ምሳና እራት ሰዓት ሳትጠብቁ በየመሃሉ መብላት ይኖርባችኋል ማለት ነው። በአንዴ ቁርስ ላይ የምትበሉትን ምግብ ሁለቴ ወይም ሶስቴ በመከፋፈል በተለያየ ሰዓት መብላት ይኖርባችኋል ማለት ነው። ይህም እንግዲህ አጠቃላይ የምራቅ መብዛትን ሊቀንስ ይችላል ማለት ነው። ሌላው ደግሞ ስኳር የሌላቸውን ማስቲካዎችና ስኳር የሌላቸውን ከረሜሎች መምጠጥና ማኘክ አንዱ ሌላኛው ምራቅን መቀነሻ ዘዴ ነው። ይህንን ማድረግ እንግዲህ የምራቅ መጠኑን ባይቀንሰውም መዋጥን ቀላል ሊያደርግላችሁ ይችላል። ሌላው እንግዲህ ደጋግሞ ውሃ በትንሽ በትንሹ መጠጣት ያስፈልጋል። እንግዲህ የሚመጣውን ምራቅ የቻሉትን ያህልም መዋጥ ሌላኛው መሆን ያለበት ጉዳይ ነው። እንዲሁም ብዙ ካስቸገራችሁም በጨርቅ ላይ ይሁን በትንሽ እቃ ላይ መትፋት ይቻላል። ከነዚህም በተጨማሪ እንግዲህ ሌላው ምራቅ እንዲቀንስ ከሚያደርጉ መንገዶች እንግዲህ 3 ፍሬ የተቆላ ቡና ማኘክና ለ4 ደቂቃ ከምላስ ስር ማስቀመጥ፣ እንዲሁም በቀን ውስጥ እንግዲህ የአንድ ሎሚ ግማሽ ቆርጣችሁ ለመምጠጥ መሞከር፣ እንዲሁም በቀን አንድ የብርጭቆ ዝንጅብል ሻይ መጠጣት። ሌላው እንግዲህ በቀን ውስጥ አንድ የበረዶ ፍሬ አፍ ውስጥ ለመያዝ መሞከር የምራቅ ብዛትን እንዲቀንስና ለመዋጥ እንዳትቸገሩ የሚያደርግ ይሆናል ማለት ነው። እንግዲህ እነዚህን ቀን በቀን ማድረግ ባትችሉም ከሶስቱ ወይም ደግሞ ከአራት አንዱን ግን አፈራርቃችሁ መሞከር የምትችሉ ይሆናል ማለት ነው። በአጠቃላይ እንግዲህ የምራቅ መብዛት በእርግዝና ወቅት ላይ የተለመደ ነገር ነው ወይም ደግሞ ጤናማ የእርግዝና ምልክት ውስጥ አንዱ ስለሆነ ብዙ ሊያስጨንቃችሁ አይገባም። ከላይ የነገርኳችሁን ጥቃቅን ነገሮች በማድረግ የምራቅ ሁኔታን ማስተካከል የምትችሉ ይሆናል ማለት ነው። እንግዲህ በአጭሩ በእርግዝና ወቅት ስለሚመጣ የምራቅ መብዛት ይህንን ይመስላል። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።